በአፍሪካ መንገዶች ሁሉ ወደ አመፅ ያመራሉ። ዜጎቿን ከረሃብና ከስደት መታደግ የተሳናት አፍሪካ፣ 55 ሀገራትን በውስጧ የያዘችው አፍሪካ ዛሬም ድረስ ዜጎቿን ከረሃብና ከስደት መታደግ ተስኗታል። አህጉሪቷ በርካታ የተፈጥሮ ሀብት ቢኖራትም ዜጎቿ በስራ አጥነት፣ በችግርና በሰላም እጦት ምክንያት ለበርካታ እንግልቶች እየተዳረጉም ይገኛሉ። የተሻለ ኑሮ ፍለጋ በመቶ ሺዎች የሚቆጠሩ የአህጉሪቷ ዜጎች በየዓመቱ የተለያዩ የአውሮፓና የአሜሪካ ሀገራትን በር ለማንኳኳት ይገደዳሉ። በዚህም በሺዎች የሚቆጠሩ ለረሃብና ለባህር ሲሳይ እንደሚሆኑ መረጃዎች ያመላክታሉ። አህጉሪቷ ከባርነት ቀንበር ከወጣች ከግማሽ ክፍለ ዘመን በላይ ቢሆናትም በአህጉሪቱ አሁንም ድረስ የረሃብ ችግር፣ የስደትና የሰላም እጦት ጥላን መግፈፍ አልተቻለም። የፖለቲካው ምህዳርም ቢሆን አፍሪካ ውስጥ ገና እንዳልተሰራበት የሚያነሱም ጥቂቶች አይደሉም። በአፍሪካ በዓመት ከሁለት ጊዜ በላይ የመፈንቅለ መንግስት ዜናዎች መስማት ለአፍሪካውያንና ለአፍሪካ መሪዎች የተለመደም ሆኗል። የአፍሪካ ሀገራት መሪዎች ስልጣንን ለራሳቸው ሀብት ማካበቻ መንገድ እንጂ የመረጣቸውን ሕዝብ ችግር ለመፍታት ሲሰሩበትም አይስተዋሉም። ለአፍሪካ የመሪዎች ጉባኤ ወደ ኢትዮጵያ ከሚመጡ የሀገራት መሪዎች መካከል 42 ገደማ ወይ ፕሬዝዳንታዊ አውሮፕላን አላቸው ወይም ለጉዞ ይከራያሉ። እንደ ኬንያ፣ ናይጄሪያና ደቡብ አፍሪካ ያሉት በራሳቸው ጀት የሚንቀሳቀሱም ሲሆን እንደ ጅቡቲ፣ ኒጀርና ሞዛምቢክ ያሉ ደግሞ በኪራይ እንደሚጠቀሙ መረጃዎች ያመላክታሉ። የዓለም ሀያላን ሀገራትም ቢሆኑ በአፍሪካ ውስጥ ያላቸውን ጥቅም የሚጻረራቸው መንግስት ወደ ስልጣን ከመጣም በወታደራዊ ኃይል ከስልጣን ማስወገድ የተለመደ ተግባራቸው ነው። ያ ካልሆነ ደግሞ ወደ ስልጣን የሚመጣው መንግስት ትዕዛዛቸውን ፈጻሚና ታዛዛቸው እንዲሆንም ጫና ያሳድሩበታል። ያም ሆነ ይህ ዋናው ችግር ያለው በራሳቸው የአፍሪካ መሪዎች ነው የሚሉም የፖለቲካ ሰዎች አሉ። ያ ችግር ደግሞ መሪዎቹን እንዳይሰሩ እንዳይፈጥሩም አስሮ ያስቀመጣቸው ሙስናና ገንዘብ ወዳድነታቸው እንደሆነም ያብራራሉ። ምርጫ እንዴት ይጭበረበራል የሚል መጽሐፍን ያሳተሙት ፕሮፌሰር ኒክ ቺዝማን መሪዎች ለምን ስልጣን የሙጥኝ ይላሉ ተብሎ ተጠይቀው ሲመልሱም ቀላል መልስ ነው፣ ሙስና ነው ሲሉም ገልጿል። በጣም ገንዘብ ያገኛሉ፣ ስለዚህም ሀብታም ሆኖ ለመቆየት ስልጣን ላይ ይቆያሉም ይላሉ። ቢሆንም ግን ሌሎች ውስብስብ ችግሮችም እንዳሉ ያስረዳሉ። ፕሮፌሰሩ እንደሚሉት ከሆነ የአፍሪካ መሪዎች ከስልጣን ሲወርዱ ከገንዘብ ማጣት ይበልጥ መከሰስን ይፈራሉ። ይህ ፍርሃታቸው ደግሞ ተገቢ ነውም ይላሉ። ቺዝማን በመጽሐፋቸው ላይ እንዳሰፈሩት ከሆነም እንደ አውሮፓውያኑ አቆጣጠር ከ1960 እስከ 2010 ባለው ጊዜ ከስልጣን የወረዱ 43% የአፍሪካ መሪዎች ተከሷል፣ ተሰደዋል ወይም ተገድለዋል ሲሉም ያብራራሉ። ይህ የመሪዎች ትልቅ ስጋት ሲሆን ስጋታቸው ግን ይህ ብቻም እንዳልሆነ ያስረዳሉ። መሪዎች ስልጣን እንዳይለቁም የቤተሰብ፣ የፖለቲካ አጋሮች፣ ወደ ስልጣን እንዲወጡ የደገፏቸው ፖሊስና ወታደር ጫና ሁሉም አለባቸውም ይላሉ። የቀድሞ የዚምባብዌ መሪ ሮበርት ሙጋቤም ስልጣን የሙጥኝ እንዲሉ በዙሪያቸው የነበሩ ሰዎች ተጽዕኖ ከባድ እንደነበረም ያመላክታሉ ፕሮፌሰሩም። ነገር ግን ከላይ ከጠቀሱት ምክንያቶች በላይም ስልጣን በመሪዎች አስተሳሰብ ላይ የሚያሳድረው ሌላ ነገር እንዳለም ይናገራሉ። ዶክተር ቻተር ኪትለር የስልጣን ተቃርኖ በሚለው መጽሐፋቸው ስለዚህ ጉዳይም ብዙ ብሏል። እሳቸው ተቃርኖ የሚሉት አብዛኛው ጊዜ ወደ ስልጣን የሚመጡ ሰዎች በባህሪያቸው ተግባቢና ተወዳጅ መሆናቸው ነው። በርካታ ጥናቶች እንደሚያሳዩትም እነዚህ ሰዎች ስልጣን ሲያገኙ ለአጭር ጊዜ እንኳን ቢሆን ባህሪያቸው ይቀየራል ይላሉ ዶክተር ኪትለር። ራሳቸውን ተጠቃሚ በሚያደርግ ነገር ብቻ ይጠመዳሉ። ሌሎች አዘኔታ ያጣሉ። ሁሌም እኔ ትክክለኛ ነኝ የሚል እምነትም ያሳድራሉ። ልክ የአፍሪካ መሪዎች እንደሚያደርጉት አይነት ይላሉ እኚህ ፕሮፌሰር። አምባገነን የአፍሪካ መሪዎች አንድ የሚያደርጋቸው ብዙ ባህሪያት እንዳላቸውም ፕሮፌሰሮቹ ይስማሙበታል። እነዚህ ባህሪያቸው መካከል ደግሞ የሀገርን ሀብት መበዝበዝ አንዱ ነው። የህዝባቸውን ኑሮ ለማሻሻል ከመጣር ይልቅም የሀገርን ሀብት በመዝረፍ ለግላቸው ያከማቻሉ። ብዙ የአፍሪካ መሪዎች አሁንም ድረስ በግዴታ ካልሆነ በውዴታ ከስልጣን ለመውረድ ሲቸገሩም ይታያሉ። በእርግጥ መንበሩ ላይ የሚወጡት በኃይል ስለሆነ ለመውረድም ኃይል ቢፈልጉ የሚያስገርም አይደለም። ግን ደግሞ አሁን ላይ ሲሆን ግን አስጸያፊ ነው። ዓለም ሰልጥናለችና ስልጣንም የሚያዘው በሰለጠነ መንገድ ነው። የአፍሪካ ማፈሪያዎች ግን አሁንም በኃይል ካልሆነ ከወንበራቸው ወይ ንቅንቅ እያሉ ነው። ብልህ ከሌላው ጅል ከራሱ ይማራል የሚል አገርኛ አባባል አለ። በእርግጥም ትልቅ ቁም ነገር የያዘ አባባል ነው። ምክንያቱም ሰው ከመልካም ነገር ብቻ ሳይሆን ከመጥፎም ተሞክሮ መማር ይቻላል። ከዚህ መርሆ አኳያ ስንመዝናቸው አብዛኛዎቹ የአፍሪካ መሪዎች ካለፈው ዘመን ታሪካቸው የተማሩም አይመስልም። መሰሎቻቸውን እንዳልነበሩ ያደረገው የጥፋት ውሃም እነርሱም ጠራርጎ እስኪወስዳቸው ቆመው እየተጠባበቁም ይገኛሉ። አሁን በጎረቤታችን ኬንያ እየሆነ ያለውም ጉዳይ ይኸው ነው። የህዝቡን ድምፅ ወደ ጎን ትተው አፈሙዝ የሚማዘዙ መሪዎች እያየን እንገኛለን። የምርጫ ስርዓቷ ለአፍሪካ ሀገራት ማስተማሪያ ሊሆን ይችላል እየተባለላት የነበረችው ኬንያም የምርጫ ውጤት ግን አልቀበልም ብላለችም።